ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። አንድነታችን ለሰላማችን በሚል መሪ ቃል በአማራ ብሔራዊ ክልላዊ መንግስት በኮምቦልቻ ከተማ ሀገር አቀፍ የአብሮነትና የወንድማማችነት የሰላም ኮንፈረንስ ግንቦት 18 2016 ዓመተ ልደት በድምቀት ሊከናወን መሆኑ ተገለጸ። ይህንን አስመልክቶ የአማራ ክልልና የፌዴራል መጅሊስ በጋራ በመሆን በፌዴራል መጅሊስ ቅጥር ግቢ ውስጥ በዛሬው ዕለት መግለጫ ሰጥተዋል።
ቢስሚላህ ወሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ፣ በአማራ እስልምና ጉዳይ በኮምቦልቻ ከተማ የሚደረገውን በግንቦት 18 ቀን የሚደረገውን ኮንፈረንስ አንድነታችን ለሰላማችን በሚል መሪ ቃል የሚደረግ ኮንፈረንስ አለ። ይህን ኮንፈረንስ በተመለከተ ማንኛውም ወዳጃችን ዘመዳችን በቦታው ላይ እንዲገኝልንና አብረን በዓሉን እንድናከብር እያልን ጥሪያችን እናስተላልፋለን። ይህም በተመለከተ መግለጫውን ሼህ አብዱረህማን ሱልጣን ይሰጥልናል። እሱን ወደ መድረክ ጋብዛለሁ። ሰላሙ አለይኩም ወራህመቱላህ።
ቢስሚላህ ራህማን ራሂም። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር በመተባበር በአማራ ክልላዊ መንግስት ኮምቦልቻ ከተማ የሚካሄደውን ሀገር አቀፍ የአብሮነትና የወንድማማችነት ኮንፈረንስን አስመልክቶ የተሰጠ ጋዜጣዊ መግለጫ ነው። አንድነታችን ለሰላማችን በሚል መሪ ቃል በአማራ ብሔራዊ ክልላዊ መንግስት በኮምቦልቻ ከተማ ሀገር አቀፍ የአብሮነት የወንድማማችነትና የሰላም ኮንፈረንስ ግንቦት 18 2016 በድምቀት ይከናወናል። በፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት የበላይ ጠባቂነትና በአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት አዘጋጅነት የአንድነትና የሰላም መድረክ ከዚህ በፊት በባሌ፣ በአዲስ አበባና በጅማ ከተማ በተለያየ ቅርጽና ቀለም የተደረገ ሲሆን ለአራተኛ ጊዜ በአማራ ክልል ኮምቦልቻ ከተማ የሚካሄደው ዝግጅት የክልሉን ተጨባጭ ባገናዘበና ወቅቱን በዋጀ ዝግጅት በሰደቃ፣ በዱዓ እንዲሁም በዓሊሞች፣ በምሁራንና በወጣቶች በፓናል ውይይት የታጀበ ታሪካዊ ዝግጅት ነው። ከዚህ ቀደም በተደረጉ ዝግጅቶች የኢትዮጵያ ሙስሊሞችን አብሮነት ከማስቀጠልና በተለያዩ ወቅት የላሉ ግንኙነታችንን በማጠናከር ፍጹም ወንድማማችነትን ያመጡና በጋራ የመስራት ውጤትን በተጨባጭ ያሳዩ እንደነበሩ አይዘነጋም። እንዲህ አይነት መድረኮች ከሃይማኖታዊና ማህበራዊ ፋይዳ በተጨማሪ ሀገራዊ ጥቅማቸው የጎላ በመሆኑ የተገኙ ውጤቶችን ለማስጠበቅ፣ የቀሩ ጉድለቶችን ለመሙላት አጋዥ ሆነው አግኝተናቸዋል። በታሪክ አጋጣሚ ሀገራችን ኢትዮጵያ ብዝሃ ሃይማኖትና ብዝሃ ብሔሮች በአንድ ላይ ተሰባስበው የሚኖሩባት የጋራ ቤታችን መሆኗ ሁላችንም የሚያኮራና በባለቤትነት ስሜት የምንኖረው ጸጋችን ነው። በሀገር ግንባታ ሂደት የተለያዩ ብሔሮችና እምነቶች በመደጋገፍ የጋራ ጠላት በገጠማቸው ጊዜ አብረው በመቆም በጋራ ደማቸውን አፍስሰዋል፣ አጥንታቸውን ከስክሰው የተለያዩ እምነቶች በሰላምና በችግር ጊዜ አብረው በመቆም ለሀገር መጽናት ውድ ዋጋ ከፍለው የጋራ የሆነች ሀገራችንን አስረክበውናል። እኛ ኢትዮጵያውያን ሙስሊሞች የዚህ ታሪክ ወራሽ በመሆናችን አባቶቻችን በከፈሉት ዋጋና ባስረከቡን ሀገር ልጆቻቸው ኩራት ይሰማናል። ስለሆነም ዋጋ የተከፈለላት ሀገራችን መጪው ትውልድ ይህንን እሴት እንዲያስቀጥል ለማድረግ እንዲህ አይነቱ ሀገራዊ ዝግጅት ከየትኛውም ጫፍ ያለን በተቋሙ ጥላ ስር በማሰባሰብ የሀገር ፍቅር መገለጫ የሆነውን ሰላምና አንድነትን እንሰብክበታለን። ይህ ታሪካዊ ዝግጅት ቅዳሜ ግንቦት 17 2016 እንግዶችን በመቀበልና ጥሪ በተደረገላቸው እንግዶች በፓናል ውይይት የሚጀመር ሲሆን እሁድ ግንቦት 18 ቀን 2016 ህዝባዊ መድረኩ በድምቀት ይካሄዳል። በዝግጅቱ የፌዴራል መጅሊስ ፕሬዝዳንት ክቡር ዶክተር ሼክ ሐጂ ኢብራሂም ቱፋ፣ ስራ አስፈጻሚዎቻቸው፣ ዑለማዎች፣ ከፍተኛ የመንግስት ስራ ኃላፊዎች፣ አዲስ አበባና ድሬዳዋ ከተማ መስተዳድርን ጨምሮ የሁሉም የክልል መጅሊስ ፕሬዝደንቶች፣ ከተለያዩ ሃይማኖት ተቋማት መሪዎች፣ ዱዓቶች፣ ኡስታዞች፣ ምሁራኖች፣ ተጽዕኖ ፈጣሪዎችና ጥሪ የተደረገላቸው በብዙ ሺህ የሚቆጠሩ ህዝቦች ይሳተፉበታል። በዝግጅቱ ለአዲስ ፕሮጀክት በተጠየቁ ቦታዎች የመሰረት ድንጋይ ይጣላል። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር በመተባበር አንድነታችን ለሰላማችን በሚል መሪ ቃል ያዘጋጀው ዝግጅት ነው። ሁሉም ሰው እንዲሳተፈው ለማሳሰብ እንወዳለን፣ እንጠይቃለን። አዲስ አበባ ኢትዮጵያ፣ ግንቦት 14 2016 ዓመተ ልደት፣ ዙልቅዕዳ 14 1445 ዓመተ ሂጅራ።
الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على إمام المرسلين وسيد الأولين والآخرين، نبينا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. የሚቀጥለው ቅዳሜ የሚጀምረው በአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤትና እስልምና ጉዳዮች ጠቅላይ ምክር ቤት የጋራ ትብብር የተዘጋጀው ሀገራዊ ኮንፈረንስ ሰላምን የሚሰብክ፣ አንድነትን የሚያጠናክር፣ ለሁላችንም የሚጠቅም ትልቅ ፋይዳ አዘል የሆነ ፕሮግራም ነው። ይሄ ፕሮግራም መግለጫው ላይ እንደሰማችሁት በባሌ፣ በጅማ፣ በአዲስ አበባ ከተሞች የተደረገ ሲሆን ለአራተኛ ጊዜ በአማራ ክልል በኮምቦልቻ ከተማ እንዲካሄድ በምክር ቤታችን በኩል ውሳኔ ተላልፎ እነሆ ዝግጅቱ ተጠናቆ ከፍተኛ የመጅሊስ ኃላፊዎች፣ ዑለማዎች፣ ዱዓቶችና ታላላቅ የሀገር ሽማግሌዎች በተገኙበት ልዩ ፕሮግራሞች ይዘጋጃሉ። በዛን ዕለት ሁላችሁም መጥታችሁ እንድትሳተፉ በዚህ አጋጣሚ ጥሪያችንን እናቀርባለን። የዚህ ኮንፈረንስ ዓላማ ከተለያዩ አካባቢ የሚገኙ ወንድሞቻችንን አማራን ክልል እንዲያውቁ፣ ሙስሊሙን እንዲያከብሩ፣ ሀገርን እንዲጠብቁ፣ ሰላምን እንዲሰብኩ፣ ለሀገራችን ፋይዳ የሚያመጣ ማንኛውንም ምክክር እንዲያደርጉ፣ ሀገራችን በመንግስታችንም ምንም አይነት ኮሽታ እንዳይፈጠር የሚጠብቅ ይህንን ዓላማ ያዘለ ኮንፈረንስ ነው። ሁሉም ሰላም ወዳድ ማህበረሰብ ሙስሊም የሆነውም ያልሆነውም ለዚህ ስኬት አስፈላጊ የሆነውን እገዛ እንዲያደርግ በዚህ አጋጣሚ ጥሪያችንን እናቀርባለን። የሰላም ኮንፈረንስ ትልቅ ፋይዳ ስላለው ከሌሎቹ ክልሎች ተሞክሮ በመውሰድ የእኛንም የአማራ ክልልንም መጅሊስ ተሞክሮ እንዲወስድ በማድረግ እዚህ ኮንፈረንስ ላይ እንዲሳተፉ ተደርጓል። አላህ ስብሓነ ወተዓላ የተሳካ እንዲያደርገው ዱዓችንን እናደርጋለን። ሁሉም የተመቸው አካል መጥቶ የመሳተፍ ፍቃድ ተሰጥቶታል። ጥሪም ቀርቦላችኋል። በዚህ ጥሪያችን መሰረት እሁድ እንድንገናኝ ጥሪዬን አቀርባለሁ። የሰላም፣ የአንድነት፣ የመተባበር፣ የፍቅር ኮንፈረንስ አላህ ያድርግልን። ሀገራችንንም ሰላም አላህ ያድርግልን። የሰላም ጥሪያችንንም እሺ ብሎ የሚቀበል ህዝባችንን አላህ ያድርግልን። ቀልባችንን ንጹህ አላህ ያድርግልን እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ማለት ነው። እንደ ሀገር ይቆማል ብለን አንገምትም። በየክልሉ እንዲህ አይነት መሰባሰቦች፣ እንዲህ አይነት የአንድነትና የጋራ የሆኑ ኮንፈረንሶች ይቀጥላሉ ብለን ተስፋ እናደርጋለን። ነገር ግን በዚህ መድረክ ላይ ሰላም፣ አንድነት፣ ፍቅር ይሰበካል ብለን ተስፋ እናደርጋለን። ወጣቶች እንደ ወጣት፣ ዑለሞች እንደ ዑለማ፣ ሁሉም ሚናቸውን አገራዊ ምሁሮች ወይም ደግሞ የዩኒቨርሲቲ መምህራን በቦታው ይገኛሉ። የተለያዩ ጥናታዊ ጽሁፎች ይቀርቡበታል። ሁሉም እንደ ሚናው እንደ ቦታው ሀሳብ የሚሰጥበት መድረክ በመሆኑ በመላው ኢትዮጵያ የምትገኙ ሙስሊሞች እዚህ ፕሮግራም ላይ በመገኘት አጋርነታችሁን እና አንድነታችንን እንድንገልጽ ጥሪ ማስተላለፍ እፈልጋለሁ። የዚህ የፕሮግራም ዋና ዓላማ መጀመሪያ ላይ እንደተነገረው አንድነታችን ለሰላማችን ነው። ሀገራዊ ፋይዳ አለው። ሀገራችን ወደ ሰላም እንድትሻገር የሰደቃም ፕሮግራም አለው ቦታው ላይ። ሰደቃ ደግሞ በእስልምናም በላ ያነሳል፣ መጥፎ ነገሮችን ይከላከላል እና የሰደቃ መርሃ ግብር አለው በቦታው ላይ። አይታሞች፣ መሳኪኖች፣ እንደው ስጋ መብላት በቀላሉ መረቅ መጠጣት የማይችሉ ወንድሞች እህቶች በቦታው ላይ መረቅ በልተው ስጋ መረቅ ጠጥተው ስጋ በልተው የሚያሳልፉት ጊዜ ነው የሚሆነው እና እንደ አንድ ትልቅ ፕሮግራም አይታችሁ ይህንን ፕሮግራም ይህንን መግለጫ የተከታተላችሁ እህት ወንድሞች በፕሮግራሙ ላይ ለመገኘት ቁርጠኛ አቋም ኖሯችሁ እዛ ቦታ ላይ እንድትገኙ ጥሪያችንን እናስተላልፋለን። አመሰግናለሁ።
ዝግጅቱን አስመልክቶ ሀሩን ሚዲያ በቦታው በመገኘት የተከታተለውን መግለጫ ወደ እናንተ አደረስን። ስለተከታተላችሁን አብራችሁን ስለነበራችሁ እጅግ ከልብ አመሰግን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።